አሁን ሰዎቹ ነቢዩን ቢሳደቡ ኖሮ ሰው ይቀበላቸው ነበረ? አልተረዳችሁም? ነቢዩ ሰለላሁ ዐለይሂ ወሰለምን እኛ ውስጥ ሆኖ አንድ ሰው ቢሳደብ ሙስሊም ነኝ ያለ ይቀበለዋል? አይቀበለውም። ሰይጣን ስራውን ሰራ። ኢሽቅ፣ ሁብ፣ ሀድራ እነዚህን ቃላቶች አትሰሟቸው? አትሰሟቸው? ሚቅሙ መስጂድ ማይመጡ ሰዎች ዘንድ ኢሽቅ፣ ሁብ፣ ሀድራ እያሉ የአላህን መብት ቁርስ አድርገው ለማን ይሰጣሉ? ለነቢዩ ይሰጣሉ። ስለዚህ ከእስልምና እንዳትወጣ ተጠንቀቅ። ሁለት፣ አሰላሙ አለይከ አዩሃ ነቢይ ወረሕመቱላሂ ወበረካቱሁ ብለን አታህያ ላይ ቅድም በተረጎምኩላችሁ መሰረት እኛ እንደምንለው ሰዎች ደግሞ ምን አሉ? አሰላሙ አለይከ ያ ቀመረል መካ ልቤ ባንቱ በእርሶ ተመካ ብለው አሁንም ከእስልምና ወጡ። ይሄ አሁን በየቤቱ የሚከፈት ማለት ነው። ይሄን እያየን ዝም አንልም። ዝም እንበል? አላህ ያዘንበዋላ የቁጣውን። ለምን ተቸገርን ዛሬ? አላህ ላይ ሲታመጽ እያየን ብዙ ቦታ ዝም ይባላል። ይባላል አይባልም? አላህ ደግሞ ነገሩን ሁሉ እንዳይጥም አደረገው። በምን የተነሳ? በእኛ ጥፋት። እኛ በሱ ዲን ላይ ብንቆም ኖሮ፣ በመልካም ብናዝ፣ ከመጥፎ ብንከለክል ኖሮ ለዚህ ውርደት ባልተዳረገ። ተመልከቱ፣ ይሄ መንዙማ ቁርአን ከተሰራጨው በላይ ህዝብ ዘንድ ተሰራጭቷል አልተሰራጨም? ተሰራጭቷል። እኛ ጥብቅና ልንቆም አይገባንም። ምን ማለት ነው? መጀመሪያ እነዚህ ሰዎች ያሉት ውስጡን ገብተን እንመርምረው። ጥፋቱ እኛ ላይ ከሆነ እንመለስ፣ ጥፋቱ እነሱ ላይ ከሆነ ይመለሱ። አሰላሙ አለይካ አሉ። ችግር የለብንም እዚህ ድረስ። እኛም አሰላሙ አለይካ እንላለን አንልም? ያ ቀመረል መካ፣ የመካው ጨረቃ ሆይ። እሳቸው የመካ ጨረቃ ናቸው አይደሉም? ናቸው። ዓለም ጨልማ በነበረችበት ሰዓት አላህ እሳቸውን ተውሂድ አስይዞ ላከ። በተውሂድ በራች። ልቤ አሉ፣ እምነት አምስት ነገርን ይይዛል። በልብ ይቋጠራል፣ በምላስ ይነገራል፣ በሰውነት ይተገበራል፣ አላህን በመታዘዝ ይጨምራል፣ አላህን በማመፅ ይቀንሳል። ትልቁ የእምነት መቋጠሪያ ቦታው ልብ ነው። ልብ በል። በምላስ ቢነገርም በሰውነት ቢሰራ ዋና መቋጠሪያ ቦታው የት ነው? ልብ ነው። እሷ ስትስተካከል መላው ሰውነት ይስተካከላል። እሷ ስትበላሽ መላው ሰውነት ይበላሻል ያሉለት ነቢዩ ሰለላሁ ዐለይሂ ወሰለም ልቤ አሉ፣ በአንቱ አሉ። አላህ አንቱ ተብሎ ያውቃል? በጎንደር አማርኛ፣ በጎጃም አማርኛ፣ በወሎ አማርኛ አላህ አንቱ ተብሎ ያውቃል? አያውቅም። አንተ ነው የሚባለው አላህ። አይ ሊሉ የፈለጉበት አላህን ነው እንዳይባል ክርክር አይደል የተፈለገው? ይኸው ክርክሩ ቁርአንና ሐዲስ ሊዳየን ነው። ልቤ ባንቱ ከዛስ በእርሶ፣ አላህ ደግሞ እርሶ ተብሎ አያውቅም። ተመካ ብለው ተወኩል የሚባለው ታላቅ አምልኮ ነው። ስትመካበት እኮ ነው የምትለምነው። አላየነውም፣ አይተነዋል እንዴ አላህን? የት ነው ያለው? ከሰባት ሰማይ በላይ አይደለም? ሰባት ሰማይ አቋርጦ ያለ ጌታ ግን ከደም ስር በላይ የቀረበ፣ እመካበታለሁ፣ ሁሉም በማድረግ ላይ ቻይ ነው፣ እስትንፋሴ ሁሉ በሱ እጅ የተያዘች ናት ስትል ከሱ ውጭ ባለ አካል አትመካም። ከሱ ውጭ ያለን አካል አትለምንም፣ አትፈራም፣ አትከጅልም። ትልቁን አምልኮ ተወኩል የሚባለውን አንስተው ለማን ሰጡት? ለነቢዩ ሰለላሁ ዐለይሂ ወሰለም። ይኸው ከእስልምና ወጡ። መልሱ ምን ይሁን? ትክክለኛው መልስ አላህ ራሱ ማስተካከያ ሰጠ። ለእንዲህ አይነት መንዙማ ለሚሉ ሰዎች ምን ሲል? ረቡል መሽሪቂ ወልመግሪቢ ላ ኢላሃ ኢላሁ ፈተኺዝሁ ወኪላ። አላህ እኮ ማለት ረቡል መሽሪቂ የፀሐይ መውጫው እኮ ጌታ ነው። ወረቡል መግሪቢ የፀሐይ መግቢያው ጌታ ነው። ላ ኢላሃ ኢላሁ ከእርሱ ውጭ እኮ በሐቅ የሚመለክ አምላክ የለም። ፈተኺዝሁ ያዘው፣ ወኪላ መጠጊያ አድርገህ ያዘው፣ አታፍርም። ሐስቡነላህ ወኒዕመል ወኪል ባፋችን እንለዋለን አንለው? ሐስቡነላህ ማለት ወደ አላህ ተጠጋሁ ማለት ነው። ወኒዕመል ወኪል ምንኛ ያማረ መጠጊያ። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ክስተት ብለውታል። ጠላት ከቧቸው አለቀልህ፣ ሙሽሪኮች እኮ በመሳሪያ በእንደዚህ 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 ይጨርሱሃል ሲባሉ እሳቸው ምን አሉ? ከነ አማኞች ሰሃባዎቻቸው ወቃሉ አሉ ሐስቡነላህ ወኒዕመል ወኪል፣ እኛ በአላህ ላይ ተጠግተናል፣ ምንኛ ያማረ መጠጊያ ነው። አንደኛ መልስ። ሁለተኛ መልስ አላህ ምን አለ? ወተወከል አለ፣ ተመካበት። አምር ነው፣ አምር ትእዛዝ ነው። ወተወከል ተመካበት፣ አለል ሐይ ለዚ ላ የሙት፣ ሕያው በሆነው በማይሞተው ጌታ አላህ ተመካበት። ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል አልሞቱም? ወንድሞቼ ልንመካባቸው አይገባም።